አላችሁ? ሰላም ከረማችሁ? ጌታ ይባረክ። እኔ ደህና ነኝ። ኢየሱስ ክርስቶስ ጌታ ነው። አምናለሁ እንደምትጸልዩልኝ ቅዱሳን እህቶቼና ወንድሞቼ። ዛሬም ደግሞ የእግዚአብሔርን ቃል አብረን share እንደራረጋለን። ከዛ በፊት አብረን ለእግዚአብሔር ክብር አንድ መዝሙር ዘምራለሁ። ሃሌሉያ! ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ይወደናል። ሁላችንም በፍቅሩ ነው የያዘን፣ በፍቅሩ ነው ያዳነን፣ በፍቅሩ ደግሞ የሚገዛ ጌታ ነው። ሃሌሉያ! የተዘጋውን በር የከፈተው ማነው? መጋረጃውንስ የቀደደው ማነው? ኢየሱስ ሲሰማ ሞትን ያሸነፈ፣ እኛም ተከትለው ልባችን አረፈ፣ ልባችን አረፈ። በፍቅሩ ያረፈ፣ በፍቅሩ የረካ፣ በእውነተኛው አምላክ በኢየሱስ ይመካ። በፍቅሩ ያረፈ፣ በፍቅሩ የረካ፣ ለናዝሬቱ ኢየሱስ ምስጋናውን ያብዛ። አልተንቀጠቀጡም፣ እግሮቻችን ጸኑ፣ መንፈሱ ፈሰሰ በጻድቃን ድንኳኑ። ከቋንቋ ከነገድ የተዋጁ ሁሉ ቸርነቱን አይተው ጌታን ያመልካሉ፣ ጌታን ያመልካሉ። የምስጋና ዘውድም በራሱ ለጫነው ለናዝሬቱ ኢየሱስ ምስጋና እንስጠው። ከብሮ ለደመቀው በዙፋኑ ለሚኖር መሥዋዕት የሚያንስበት ሕዝቡ ቤቱ ነው። ኑሮዬ ተቀየረ በአብ ቀኝ የገባ፣ የተቀላቀለ ከዘላለም አምባ፣ ውስጡ የተቀደሰ በበጉ ደም ታጥቦ ጌታን ይክበር ይላል ዳግም ተሰብስቦ፣ ዳግም ተሰብስቦ። በፍቅሩ ያረፈ፣ በፍቅሩ የረካ፣ በእውነተኛው አምላክ በኢየሱስ ይመካ። በፍቅሩ ያረፈ፣ በፍቅሩ የረካ፣ ለናዝሬቱ ኢየሱስ ምስጋና ያምጣ። የተዘጋውን በር የከፈተው ማነው? መጋረጃውንስ የቀደደው ማነው? ኢየሱስ ሲሰማ ሞትን ያሸነፈ፣ እኛም ተከትለው ልባችን አረፈ፣ ልባችን አረፈ። በፍቅሩ ያረፈ፣ በፍቅሩ የረካ፣ ለናዝሬቱ ኢየሱስ ምስጋናውን ያብዛ። በፍቅሩ ያረፈ፣ በፍቅሩ የረካ፣ በእውነተኛው አምላክ በኢየሱስ ይመካ። ኢየሱስ ክርስቶስ ያድናል። አሜን፣ ሃሌሉያ። ዛሬ ደግሞ ክብር ለጌታ ይሁን። ወደ ጸሎት እንሄድና ከዛ ደግሞ የእግዚአብሔር ቃል አብረን share እንደራረጋለን። የእግዚአብሔር ስም የተባረከ ይሁን።
ሃሌሉያ። ጌታ መንፈስ ቅዱስ ሆይ እናመሰግንሃለን። ዛሬ ከኛ ጋር ሆነህ ደግሞ ልታስተምረን በቃል ስላለህ እንወድሃለን፣ እንገዛልሃለን። አካባቢያችን፣ ሁኔታችን ሁሉ አንተ ተቆጣጠር። የሚቋቋመን ኃይልና ጉልበት ሁሉ በኢየሱስ ስም እናስራለን። መንፈስ ቅዱስ በእህቶቼ በወንድሞቼ ላይና በእኔ ላይና እግዚአብሔር ሆይ ቃልን ደግሞ እንድታስተምረን በረከት እንድትሰጠን በኢየሱስ የቃልን ምስጢር እንድትከፍትልን እንጸልያለን። ክብር ሁሉ ለአንተ እንሰጥሃለን። እንወድሃለን፣ እንገዛልሃለን። ዘመናችን አንተ ግዛ። ኢየሱስ ያድናል። ኢየሱስ ይፈውሳል። ኢየሱስ ነፃ ያወጣል። አቤቱ እናመሰግናለን። የዘላለም ጌታ ለስምህ ክብር ይሁን። እህቶቼን ወንድሞቼን ባሉበት ሁሉ እንድታረካቸው እንድታጠግባቸው መንፈስህ ቃልህ እንድትሞላ እንጸልያለን። ጌታ ያልጠበቅነው ክብርህ በእኛ መካከል ይመላለስ። ስለ ስምህ ስለ ቅዱስ ቃልህ ተባረክ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ያድናል። እና አብረን ዛሬ የምንካፈለው የእግዚአብሔር ቃል በመጀመሪያ በጌታ ኢየሱስ ክርስቶስ ያስተማረው ቃል አለ በወንጌል ላይ፣ እሱን እና አወራዋለሁ። እና ከዛ በፊት ግን እስራኤላውያኖችን እግዚአብሔር እንደዚህ አላቸው። ክብር ለጌታ ይሁን። በተለይ በኢሳይያስ ምዕራፍ 5 ላይ አንድ ቃል ሲነግራቸው እናያለን። ምንድን ነው የሚላቸው? አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ፣ ለወዳጄም በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችን ለቅሞ አወጣ፣ ምርጥ የሆነውን ሐረግ ተከለበት፣ በመካከሉ ግንብ ሰራ፣ ደግሞ የመጥመቂያ ጉድጓድ ማሰበት፣ ወይንን ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጤ ፍሬ አፈራ ብሎ ይናገራል። እግዚአብሔር ይህን ስለሚናገረው ስለ ራሱ ስለ ኪዳኑ ሕዝብ ነው የሚናገረው። ስለ እስራኤል ሕዝብ፣ ስለ ይሁዳ ሕዝብ ነው የሚናገረው። እና በዘመናት እግዚአብሔር ይሄን ይናገር ነበረ። ስለ ምንድን ነው የሚናገረው ቢባል ስለ ፍሬ። እግዚአብሔር ሰርቶ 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 ከሕዝቡ ፍሬ ይፈልግ ነበረ። ፍሬ ይፈልጋል፣ ለውጥ ይፈልጋል እና የደከመበትን ነገር ማየት ውጤት ይፈልግ ነበር እግዚአብሔር። ዛሬ የሚናገር እግዚአብሔር አንድና አንድ ነው። ክብር ለጌታ። ፍሬያማ ሕይወት በሚል ተከታታይ ነገር አስተምራለሁኝ። በዚህ ህይወታችን እናያለን። እግዚአብሔር ደግሞ ለህይወት ነው የጠራን። እግዚአብሔር ለመምሰል ነው የጠራን። ግን ለህይወት ስንኖር ህይወት ወይም ፍሬ አለው። ህይወት ፍሬ አለው ወገኖቼ፣ እግዚአብሔር መምሰል ራሱ ፍሬ አለው። ከእግዚአብሔር ግንድ ጋር ወይም ከወይኑ ጋር ግንድ ጋር አብረን ስንስማማ ወይም ደግሞ አብረን ስንኖር ደግሞ እግዚአብሔር በእኛ ህይወት የሚሰራው አዳዲስ ነገሮች አሉ። እሱን ነው የምናየው። ክብር ለጌታ ይሁን። ምክንያቱም እግዚአብሔር በእኛ እኛ የእግዚአብሔር እርሻዎች ነን። እግዚአብሔር በእኛ ውስጥ ያርሳል። እግዚአብሔር በእኛ ውስጥ ምን ያደርጋል? ዘር ይዘራል። በእኛ ውስጥ ደግሞ እግዚአብሔር ምን ያደርጋል? ያበቅላል። ማብቀል ብቻ አይደለም፣ ያሳድጋል፣ ይኮተኩታል። እንደገና ደግሞ ፍሬም ይጠብቃል። በየዘመናቱ እግዚአብሔር ፍሬን ይጠብቃል። በእኔና በእናንተ ላይ ፍሬ ከሌለ ወገኖቼ እግዚአብሔር የሚለፋው ዝም ብሎ በከንቱ አይደለም። ስለዚህ ነው ጌታ ኢየሱስ ክርስቶስ ትዝ ይላችኋል፣ ያችን ፍሬ ያችን ዛፍ አየና በለሷን ረገማት ይላል። ምክንያቱም ርቦት ወደ እሷ ቀረበ፣ ግን ምን ለማድረግ ነበረ? ፍሬ ለመብላት ነበረ። ፍሬ በፈለገ ጊዜ ግን ፍሬ አላገኝበትም። ስለዚህ ሁለተኛ አንቺ ዛፍ ብሎ ረገማት ይላል። ከዛ በኋላ the next day እነ ጴጥሮስ አዩዋትና ትናንትና የረገምካት ዛፍ ነው ደረቀች አለ። ጌታ ኢየሱስ ክርስቶስ ግን ሊያስተምር የፈለገው ግን ስለ እምነት፣ በእምነት መጸለይ እንዳለባቸው እንደገና እግዚአብሔር እንዴት ታምር እንደሚያደርግ ለማሳየት ነው አንዱ። እና ሌላም ትምህርቶች አሉት። ግን ፍሬ ይፈልጋል እግዚአብሔር ሁል ጊዜ መጥቶ የሚያርፍበት፣ መጥቶ ከኛ በቃ ይሄ ነው ልጄ፣ ይሄ ነው የደከምኩበት፣ ይሄ ነው ፍሬው ብሎ ማየት ይፈልጋል። በፍሬያችን ደግሞ እግዚአብሔር መክበር ይፈልጋል። በፍሬያችን ደግሞ ዓለምን መሙላት ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን። አሜን። ስለዚህ ነው ለእስራኤል ቤት እግዚአብሔር ያላደረገው ነገር የለም። መጽሐፍ ቅዱስ ሲናገር እስቲ በእኔና በወይን ፍሬ፣ በእኔና በወይን ግንዱ፣ በእኔና በወይን ፍሬ ላይ ፍረዱ አለ እግዚአብሔር። እና እስቲ ፍረዱ፣ ያላደረግኩለት ለወይኔ ምን አለ? ምክንያቱም እንዲኮተኮት ነቢያቶችን ላኩኝ፣ ቃሌን ላኩኝ፣ መንፈሴን ላኩኝ፣ ያላደረግኩት ነገር የለም አለ እግዚአብሔር። ነቢያቶች አባቶችን ሁሉ አስነሳ። ነገር ግን በእስራኤል ላይ ፍሬ ፈልጎ አጣ እግዚአብሔር። እና በእኔና በወይኔ መካከል ፍረዱ ብሎ እግዚአብሔር ሲናገር እናያለን። እና እግዚአብሔር አንዳንድ ጊዜ ወደ ሕዝቡ ይመጣል ፍሬ ፍለጋ። ስለዚህ ዛሬ ወገኖቼ ፍሬ ከኛ ይፈለጋል። ፍሬ የምንፈለግበት ጊዜ ቢሆን አሁን ነው። በተለይ በቤተክርስቲያናችን መካከል፣ በመሪዎች መካከል፣ በአገልጋዮች መካከል፣ በሰበሰብነው ሕዝብ መካከል እግዚአብሔር ፍሬ ይፈልጋል። በቃ ፍሬ ፍሬ፣ የህይወት ፍሬ የሚባል አለ፣ የአገልግሎት ፍሬ የሚባል አለ፣ የጸጋ ፍሬ አለ፣ የመንፈስ ፍሬ አለ። ወገኖቼ ዛሬ ያስጨነቀ ምን ይሆን? የምን ፍሬ ይሆን? ዛሬ ሆምጣጣ ህይወት ያደረገ፣ ህይወታችን መዓዛ እንዳይኖረው፣ ህይወታችን ለዛ እንዳይኖረው፣ ህይወታችን ሰላም እንዳይኖረው፣ ህይወታችን ፍቅር እንዳይኖረው ያደረገው መራራነት ምንድን ነው? ዛሬ ያንን መራራነት እንድንነቅለው እግዚአብሔር ይፈልጋል። ወገኖቼ ወይ ያንን ስር ከነቀልን በኋላ እግዚአብሔር የራሱ የሆነ ዘር እንድናፈራለት፣ በዛ ዘር ፍሬ እንድናፈራለት ይፈልጋል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 16 ላይ የሚናገረው ቃል አለ። እሱ ምንድነው? ፍሬ ታፈሩ ዘንድ ፍሬያችሁ ሊኖር ሾምኳችሁ ብሎ ጌታ ኢየሱስ ይናገራል። በተለይ ክፍሉም ስናነበው፣ በተለይ ምዕራፍ 15ን ዮሐንስ ወንጌል ላይ ስናጠና የሚገርም ነገር ነው። ስለ ወይን ግንድ ይናገራል። ወይን ግንድ ይናገራል። ምን ብሎ ይናገራል? እኔ የወይን ግንድ ነኝ ይላል። እናንተ ደግሞ ቅርንጫፎች ናችሁ፣ አባቴ ደግሞ ገበሬው ነው። ስለዚህ ገበሬው ሁል ጊዜ ምን ያደርጋል? ፍሬ ይፈልጋል። ምክንያቱም ዝም ብሎ እርሻ አለኝ ብሎ አይደለም፣ ወይም ዘር ስለዘራ ብቻ አይደለም። No፣ ፍሬ ይጠብቃል። ገበሬ ሁል ጊዜ ምንድን ነው ከመሬቱ ሰብል ወይም ከመሬቱ እህል ወይም ከመሬቱ ማዕድ ሁል ጊዜ የሚጠብቀው ነገር አለ። ከዓመት እስከ ዓመት የሚመገብበት ፍሬው ነው። ስለዚህ እኔ በልጅነቴ ገበሬ ነበርኩ አውቃለሁ። ብዙ እርሻዎች ነበሩ። ስለዚህ አርስ ነበርና ተስፋ አደርጋለሁ። ምክንያቱም ብዙ ደክሜያለሁ። አንደኛ መንጥሬዋለሁ። መመንጠር ብቻ አይደለም፣ ከመነጠርኩ በኋላ እስከ ቅጠሉን መመነጥረው፣ ከዛ በበጋ ጊዜ ምን አደርገዋለሁ? ያንን አቃጥለዋለሁ በእሳት። በሚያዝያ ጊዜ ነው የማቃጥለው እና በታህሳስ ጊዜ እስከነ ቅጠሉ ዛፉን እቆርጠዋለሁ። ከዛ በኋላ በታህሳስ ጊዜ አቃጥለዋለሁ። ከዛ በኋላ በግንቦት ጊዜ ልክ ካፊያ በሚጥልበት ጊዜ በሬዎችን እጠምድና ከዛ በኋላ በሰኔ ላይ ማረስ እጀምራለሁ። ልክ ሳርስ የዛን ጊዜ ወገኖቼ ሆይ እሳቱ ያንን ሁሉ የእንጨቱን ስር ወይም የዛፉን ስር ስለበላው እና በጣም ብዙ ስሮች እንዳለ ተበልተዋል። ግን የዛን ጊዜ አርሰዋለሁ። ከዛ በኋላ በሰኔ ላይ የሚገርም ነገር እንትኖችን አያለሁኝ፣ በቃ ቁጥቋጦዎችን አያለሁኝ። እዛ የፍሬው የዘራሁትን ውጤት የማየው ልምላሜ ነው ማየው። ከዛ በኋላ በሐምሌ መካከል አጋማሽና በሐምሌ መጨረሻ አካባቢ ልክ ማሽላው ከሆነ ራሱን አየዋለሁ። ራሱ ተፈልቅቆ በጣም የሚያምር ሆኖ አየዋል። ከዛ በኋላ በ August ወይም በነሐሴ አካባቢ ደግሞ ይታጨዳል። መስከረም ላይ ወደ ጎተራ ይከተታል። ያነ ከዓመት እስከ ዓመት ድረስ ለእኔ ብቻ አይደለም ለሌሎች ሁሉ የሚሆን ወይም የሚሸጥ እንደገናም ደግሞ ብዙ ገንዘቦችን የሚያስገኝ ለውጥ የሚያመጣ እርሻ ከዛ መሬት ሰብል ባገኘሁት ፍሬ ነው። ፍሬ ከሌለ ግብ የለውም። ስለዚህ ክርስትና ደግሞ ሁልጊዜ ግብ አለው። ሁልጊዜ የተጀመረ ነገር አለ፣ ግን የሚያልቅ ነገር አለ። በህይወታችን የተዘራ ነገር አለ፣ የሚበቅል ነገር አለ፣ ደግሞ የሚታጨድና የሚታይ ፍሬ አለ። ስለዚህ ነው መጽሐፍ ቅዱስ ሲናገር መልካም ሰው ይላል ከመልካም መዝገቡ መልካምን ነገር ያወራል፣ ክፉ ሰው ግን ከክፉ መዝገቡ ይላል ከክፉ መዝገቡ ክፉን ነገር ያወራል። ፍሬ አለው። አየህ፣ ሰው መንፈሳዊ ሰውና ክፉ ሰው ወይም መልካም ሰውና መልካም ያልሆነ ሰው ፍሬ እንኳን አላቸው ብሎ ይናገራል። ዛፍ እንኳን ፍሬ አለው ይላል ጌታ ኢየሱስ ሲያስተምር እና ከፍሬው ታውቋቸዋላችሁ ይላል። ስለ ተንኮለኛ ሰዎች፣ ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ነቢያቶች ፍሬ አላቸው አለ፣ ፍሬያቸው ይገልጣቸዋል ብሎ ይናገራል። እና ይሄን አንደኛ section እናገርና ሁለተኛ section ላይ ወደ ዋናው ሀሳብ እመጣለሁ። እግዚአብሔር ይባርካችሁ።